ሰላም ናችሁ ወይ? እንደምናችሁ? ደህና ናችሁ ወይ? Live የገባችሁ ካላችሁ ከእናንተ ጋራ ትንሽ ቆይታ አደርጋለሁ። ያው ማለዳ ነው፣ ዛሬ Monday ነው። ትላንት አልተገናኘንም፣ እሁድ ነበር። ዛሬ እንግዲህ ብቅ ብያለሁ። በተወሰኑ ነገሮች ላይ እናወራለን። ንፋስ አለ እዚህ። ንፋሱ ትንሽ በጣም ኃይለኛ ነው እና ወጣ ብዬ ነው የማስተላልፈውና አንዳንድ የንፋስ ንቅናቄ ካለ እንግዲህ ይቅርታ ታደርጉልኛላችሁ። መሲ እንዴት ነሽ? ሰላም ነሽ ወይ? እንዴት ናችሁ? ሰላም ናችሁ ወይ? ፋሲካ ተባረኩልኝ ሁላችሁም የምትገቡትን ሁሉ። መስከረም፣ ማርቆስ፣ ማያ long time ነው ያየሁህ፣ ዛሬ ያየሁህ። እሺ ገነት በቀለ፣ ሁላችሁንም እግዚአብሔር ይባርካችሁ፣ ተባረኩልኝ። አንድ መልእክት ተውላችኋለሁና በጣም ለብዙዎቻችሁ ይጠቅማል ብዬ አስባለሁ። መነጽር sorry ስላረኩኝ ትንሽ ንፋስ ስላለ እንጂ አይን ችግር ኖሮብኝ ሳይሆን ንፋሱ ትንሽ አይኔን bother እንዳያረገኝ ብዬ ነው ያረኩት። ብዙ መነጽር አልወድም። Anyway፣ ስለዚህ በዚህ ጉዳይ ላይ አሁን በማነሳው ጉዳይ ላይ እርግጠኛ ነኝ ብዙዎቻችሁ ካላችሁበት ነገር move ታደርጋላችሁ ብዬ አስባለሁ። ጌታ ይባርካችሁ ሁላችሁንም። ዛሬ የምናገረው ስለ ምንድን ነው? ስለ ጥበቃ ነው። ስለ ጥበቃ፣ ይሄ ጥበቃ ስለሚባለው፣ protection ስለሚባለው ማለት ነው። እና በጣም ወሳኝ የሆነ ነገር እያንዳንዳችን ይሄን protection ኣችን ወይንም cover ኣችንን፣ ጥበቃችንን ብናቀው መልካም ነው ብዬ ስለማስብ ነው በዚህ ጉዳይ ላይ እንዳወራ አሁን የተነሳሳሁት ማለት ነው። እና ትላንት አንድ ነገር ሰማሁ፣ እውነተኛ ታሪክ ነው። እና አንድ የአረብ ሀገር የኖረ ሰው ነው እና የደረሰበትን ነገር ከተናገረው አንጻር ነው ዛሬ ትንሽ እሱን ተናግሬ share የማረጋችሁ። እና ይሄ አረብ ሀገር የሚኖር ሰው ብዙ ሰዎች እየተገደሉ፣ እየተረሸኑ ማለት ነው፣ እየተገደሉ፣ genocide ማለት ነው፣ እየተደረጉ እያለ በአጋጣሚ በሚገደሉት መሃል እሱ ይወድቃል ማለት ነው። ምክንያቱም አእምሮውን ይስትና ምክንያቱም የሚገደለውን ሰው እያየ ስለደነገጠ ማለት ነው ይወድቃል። በሚወድቅበት ሰዓት የተገደሉት ሰዎች ደም እሱ ላይ ይፈሳል። የተገደሉት ሰዎች ማለት ነው ደማቸው እሱ ላይ ይፈሳል። በኋላ እነዚህ ገዳዮች በዛ በተገደሉት ሰዎች መሃል እያለፉ ሲሄዱ እሱ ላይ ደም ያያሉ ማለት ነው። በጣም የፈሰሰ ደም ያያሉ እና ከዛ ከፈሰሰበት ደም የተነሳ የመሰላቸው የገደሉት ነው። ግን እሱ ተገሎ ሳይሆን የሌሎቹ ደም እሱ ላይ ፈሶ ነው። ስለዚህ ምን አደረጉኝ አለ፣ የሞትኩ መስሏቸው አለፉኝ አለ። ደሙ የኔ አልነበረም አለ። ደሙ የጓደኞቼ የአጠገቤ ያሉት ሰዎች ነበረ ብሎ ነበር ሲናገር የሰማሁትና ከነሱ ደም የተነሳ ተረፍኩኝ ሲል ሰማሁት። እና በጣም የሚገርም ነገር ነው እግዚአብሔር ያስተማረኝ ማለት ነው። ዛሬ ከመጽሐፍ ቅዱስ ሀሳብ ጋር ስለሚሄድ ነው ይሄንን ያደረግኩላችሁ። አንዳንዶቻችሁ አሁን በሰላም መኖራችሁ፣ በረፍት መሆናችሁ፣ አሁን ያላችሁ ጥበቃ ውስጥ መሆናችሁ ከእናንተ የተነሳ አይደለም። የሚጠብቀኝ አይተኛም አያንቀላፋም ተብሎ እንደተጻፈ እግዚአብሔር ከኪዳኑ የተነሳ ነው አሁን ያለነው። በጣም የሚገርማችሁ አሁን እኛ የምንደነቀው ለምሳሌ ያህል የሆነ መኪና እየተሽከረከረ accident ደርሶ መኪናው ድቅቅ ብሎ እናንተ ከዛ መኪና ውስጥ ሳትሞቱ ብትተርፉ ኦ እግዚአብሔር ጠበቀኝ ትላላችሁ። እግዚአብሔር ጠበቀኝ። ለምን? መኪናው ስብርብር ብሎ ወይ እግራችሁ ተሰብሮ ስላልሞታችሁ እግዚአብሔር ጠበቀኝ ትላላችሁ። በጣም የሚገርማችሁ አንዳንድ ጊዜ እግዚአብሔር እንዲህ የሚያደርገው አንዳንዴ ጥበቃውን እንድናውቅ እንጂ ስንት ነገር ነው እኔና እናንተን የታደገን፣ ከስንት ነገር ነው ያስመለጠን፣ ከማናቀው፣ ካላየነው፣ ከተሰወረ፣ ጠላት ካጠመደው ወጥመድ። ለዚህ እኮ ነው ወጥመድ ተሰበረ እኛም አመለጥን ይላል። ወጥመድ የተጠመደለት ሰው አያየውም፣ በፍጹም አያየውም። ስለዚህ የተጠመደለት ሰው እንዳያየው ተደርጎ ነው የሚጠመደው። ያ የማያየው አካል ይመጣና የሚፈልገውን ነገር ሊያደርግ ሲል ወጥመድ ውስጥ ይገባል፣ በወጥመዱ ይያዛል። እንዲህ ነው የሚለው፣ ወጥመድ ተሰበረ እኛም አመለጥን ሲባል ሰይጣን እኛ ያላየናቸው ብዙ ወጥመዶች አጥምዶልናል። ብዙ ወጥመዶች እናንተ ሳታዩ የዳናችሁበት፣ ያመለጣችሁበት፣ እግዚአብሔር ከብዙ አደጋ፣ ከብዙ መከራ፣ ከብዙ ስቃይ የታደጋችሁ ብዙ ነገር አለ። አንዳንዶቻችሁ በዓይናችሁ ማየት ትፈልጋላችሁ። ለምን ታዩታላችሁ? በቃ ስለ ጥበቃው ሳይታይ ስላደረገላችሁ ነገር አመስግኑ። አንዳንድ ጊዜ አይገባንም። It's a miracle God እና ከብዙ ነገር ከብዙ አደጋ ነው እግዚአብሔር እየታደገን ያለ። አንድ ጊዜ እኔ የሆንኩትን ለምን አልነግራችሁም? እና አንድ ጊዜ አገልግሎት ሄጄ ለእያንዳንዱ ጥቅስ ይታደላል። ያው ታውቃላችሁ፣ ኢትዮጵያ ያላችሁ ሰዎች እዚህም ይደረጋል። እና የሆነ ምስጋና ፕሮግራም ሄጄ ነው እና እጣ ይታደላል። እጣ ሲታደል ለሁሉም እንግዲህ ያው ታውቃላችሁ፣ እግዚአብሔር ካንተ ጋር ነው፣ በምትሄድበት ቦታ እከተልሃለሁ፣ የነገርኩህን እስካደርግልህ አልተውህም የሚሉ መልእክቶች ናቸው በብዛት የሚጻፉት። እና በአጋጣሚ እኔ እጣ ሳወጣ የዛን ጊዜ የደረሰኝ ምንድን ነው? እግዚአብሔር በመከራ ጊዜ ይጠብቀዋል የሚል ነው። እና በዛ ሰዓት እኔ የፈለግኩት ጥቅስ አይደለም። እኔ የፈለግኩት ጥቅስ ሌላ ነው። ወደ ውጭ መውጣት ስለምፈልግ በቃ እግዚአብሔር ያከናውንልሃል፣ ትወጣለህ፣ ትሄዳለህ ነበረ። እና የተናገረኝ ግን በመከራ ቀን ያድነዋል የሚል ነው። እና እኔ መከራም በዛ ሰዓት በቃ የሚባለውን ነገር አላውቀውም። የተለያየ ነገር ከዛ ነገር አንጻር ቃሉ ትንሽ ከበደኝ መቀበል። ለምን አጠገቤ ያሉት ሰዎች የደረሳቸው ጥቅስ በጣም የሚገርም ነው። እኔ የምፈልገውን አይነት ነው የደረሳቸው። በኋላ ምን ሆነ? ይሄ ጥቅስ እንደውም አልገባኝም ብዬ ወጣው ማለት ነው። ከዛ ቦታ ማለት ነው። ከዛ ቦታ ወጣው። መጨረሻ ላይ ምን እንደሆነ ታውቃላችሁ? ወደ አንድ ቦታ እየሄድኩ እያለሁ አንድ መኪና ከኋላ በገመድ ማለት ነው፣ በገመድ ሌላ መኪና እየሳበ ይሄዳል ማለት ነው። እንግዲህ በሚሳበው መኪናና በሚስበው መኪና መካከል በጣም ረጅም ርቀት አለ፣ የገመድ ርቀት ማለት ነው። በኋላ እኔ የመጀመሪያው መኪና ያለፈ መስሎኝ የኋላኛውን መኪና ሳላይ ስሄድ ገመዱ አደናቀፈኝ። ገመዱ አደናቅፎኝ የሆነ ሳር ላይ ነው የወረወረኝ። የሚገርማችሁ ሹፌሩ አላየም። መኪናውን እንደገና ሲነዳው የኋላው መኪና ለጥቂት ነው አልፎኝ የሄደው። እና በጣም ሰዎች ደንግጠው አንተ በእውነት እግዚአብሔር ይወድሃል፣ እግዚአብሔር አዳነህ፣ እግዚአብሔር ጠበቀህ አሉ። አያችሁ፣ ለካስ እግዚአብሔር ያንን ቃል የሰጠኝ ለዚህ ነው። በቃ አስረዳኝ። በመከራ ቀን ይጠብቀዋል፣ በችግር ጊዜ ይጠብቀዋል ማለት ይሄ ነው ብሎ አሳየኝ። ዛሬ ምን ልላችሁ ነው? በቃ አደጋ እስኪመጣብን ድረስ በቃ የእግዚአብሔር ጥበቃ ከኛ አይሰወር። ስለዚህ እግዚአብሔር በብዙ መልኩ በብዙ ነገር ጠብቆናል። አሁን እንኳን ያላችሁት እግዚአብሔር ስለጠበቃችሁ፣ እግዚአብሔር ስለራራላችሁ፣ እግዚአብሔር ስለማረላችሁ፣ ስለማራችሁ ነው። አንዳንዶቻችሁ አንበሳ ውስጥ ነው ያላችሁ፣ ባዕድ ሀገር ውስጥ ነው ያላችሁ። ብዙዎቻችሁ አረብ ሀገር ውስጥ ብዙ ክፉዎች፣ ጨካኞች፣ ሊያጠፉ የሚችሉ፣ በቁም ሊገሉ የሚችሉ ሰዎች መካከል ነው ያላችሁ። እነሱን ግን protect አድርጎ እንዳይነኳችሁ፣ ክፉ ነገር እንዳያደርሱባችሁ አድርጎ የያዛቸው የሰራዊት አምላክ እግዚአብሔር ነው። ጥበቃው ነው፣ ምሕረቱ ነው፣ ቸርነቱ ነው። ዳንኤልን ከአንበሳ ጉድጓድ ውስጥ ሲያወጣው የእግዚአብሔር protection ነው፣ የእግዚአብሔር ጥበቃ ነው። ዳንኤል እኮ ያወጣኛል ብሎ አይደለም የገባው። በቃ ጸሎቴን አላቆምም ብሎ ነው። ግን እግዚአብሔር ቀድሞ የአናብስቱን አፍ ዘጋው ነው ያለው። መልአኩን ልኮ የአናብስቱን አፍ ዘጋው። ዛሬ በብዙ መልኩ እግዚአብሔር የአናብስትን አፍ፣ የክፉን አፍ ዘግቶ ያሻገራችሁ፣ የረዳችሁ፣ ያገዛችሁ በጣም ብዙ ሰዎች ናችሁ። እና ጠዋት ይሄን ነበር ሳስብ የነበረው እና እግዚአብሔር ሆይ አመሰግንሃለሁ አልኩ። አመሰግንሃለሁ ሳላየው ስለጠበቀኝ፣ ሳላየው ስላዳንከኝ። እንዴ፣ ሳኦል እኮ ዳዊት ላይ ብዙ ጊዜ ጦር ይወረውርበት ነበር። የሚገርማችሁ ጦር እየወረወረበት ዳዊትን አልፎ ግድግዳው ላይ ነበር የሚሰካው። ግድግዳው ላይ ዳዊት ነው እንዴ ቀስቱን ወደዛ እንዲሄድ ያደረገው? አይደለም። እግዚአብሔር ቸር መሐሪ ስለሆነ፣ የዳዊት ጠባቂ ስለሆነ ምን ያደርግ ነበር? እረኛዬ ነው ብሎ ይዘምርለት ስለነበረ፣ በእውነትም እግዚአብሔር እውነተኛ እረኛ ስለነበረ ከአዳኝ ወጥመድ ከተሰወረ ሳኦል ካጠመደው ቀስት እግዚአብሔር ያስመልጠው ነበር። ዛሬም ብዙዎቻችሁን እግዚአብሔር ከብዙ አደጋ፣ ከብዙ ጭንቅ፣ ከብዙ መከራ፣ ከብዙ ስቃይ የታደጋችሁ ሰዎች ናችሁ። ስላላያችሁት ለምን አላየሁትም አትበሉ። ከማይታይ ነገር ሰውሯችኋል። እኔ ከዛ ጊዜ ጀምሮ የምጸልየው ጸሎት እግዚአብሔር ሆይ አታሳየኝ፣ ግድ የለም አውቃለሁ፣ እንደምትጠብቀኝ አውቃለሁ። እኔ ለማስረዳት ብለህ እኔ ላይ ምንም ነገር አታድርግ። አውሮፕላን ተፈጥፍጦ ብዙ ሰዎች አጠገባችሁ ያለው ሰው 50 ሰው ሞቶ እናንተን ማዳኑን ከሚያሳያችሁ አውሮፕላኑ ሳይፈጠፈጥ እግዚአብሔር ሆይ ከዚህ አደጋ ስላዳንከኝ አመሰግንሃለሁ ማለት ነው የሚቀለው እንጂ አደጋ ከደረሰ በኋላ ብዙ ሰው አልቆ ብዙ ሰው ሞቶ እናንተን አድኖ እግዚአብሔር አዳነኝ ብላችሁ እንድትፎክሩ የእግዚአብሔር ፈቃድ አይደለም። ሌሎችስ ለምን ይሞታሉ? እናንተ እንድታመሰግኑ ተብሎ ሌሎቹን ገሎ እናንተን ማዳን ያለበት አይመስለኝም። ስለዚህ ስለጠበቅከን፣ ስለ ምሕረትህ፣ ስለ ቸርነትህ፣ ስለ ማዳንህ አመሰግንሃለሁ ልንለው ይገባል። Please ይሄ ምስጋና ውስጣችሁ ይግባ ሳልላችሁ አልወጣም። ዛሬ አንድ ነገር ጨምሬ ነግሬያችሁ ልጨርስ። አንድ ጊዜ እስራኤላውያኖች ሁላችሁም ታውቃላችሁ፣ በለዓቅ የሚባል ረጋሚ በለዓምን ገዛውና ይሄንን ሕዝብ እርገምልኝ አለ። በጣም የሚገርማችሁ የእስራኤል ሕዝብ አያውቅም ሊረገም እንደሆነ። የሚያውቀው አንድ የሰራዊት አምላክ እግዚአብሔርና በለዓምና በላቅ ናቸው። ረጋሚው፣ አስረጋሚው እና ደግሞ የዛ ሕዝብ ጠባቂ የሆነው እግዚአብሔር ብቻ ነው የሚያውቁት። ሕዝቡ ተረጋግቶ የዕለት ተዕለት ተግባሩን ነው የሚሰራው።
አያውቁም እኮ እነሱ ሊረገሙ እንደሆነ፣ በለዓም ሊረግማቸው እንደሆነ የሚያውቁት they don't have any clue። በቃ ምንም ፍንጭ እንኳን የላቸውም። እነሱ የዕለት ተዕለት፣ አሁን እናንተ ልክ የዕለት ተዕለት ኑሯችሁ እንደምትኖሩ፣ የዕለት ከዕለት ስራችሁን እንደምትሰሩ፣ እንደምትወጡ፣ እንደምትገቡ፣ መኪናው ላይ በቃ ዘው ብላችሁ እንደምትገቡ፣ ምንም አደጋ እንደሌለ ተማምናችሁ በቃ እንደምትወጡ እንደምትገቡ፣ ያም ህዝብ በለዓም ሊረግመው እንደመጣ፣ በለዓቅ ሊያስረግመው እንደመጣ የሚያውቀው ነገር የለም። ግን ይህን ሁሉ የሚያውቅ ጠባቂያቸው እግዚአብሔር ግን ከጠላቶቻቸው ጋር deal ያደርግ ነበር። ህዝቡ ባያውቅም፣ ህዝቡ ባይረዳም፣ ህዝቡ እንዳደረገለት እግዚአብሔር እውቀቱ ባይኖረውም እግዚአብሔር ግን ስለ ህዝቡ ይዋጋ ነበር። እግዚአብሔር ለአንቺ እየነገረሽ መዋጋት የለበትም። ለአንተ እየነገረ መዋጋት የለበትም። አንዳንድ ጊዜ ሳታዩት በረቀቀ መንገድ የሚሰራውን የጠላት ሐሳብ እግዚአብሔር deal እያደረገላችሁ ነው አሁን መኖር የቻላችሁት፣ አሁን መተንፈስ የቻላችሁት። አሁን የእኛ ጸሎት ይመስላችኋል እግዚአብሔር ዓለምን ያቆያል? የእኛ ጸሎት ይመስላችኋል አሁን ከብጥብጥ፣ ከተለያየ ከክፋት አሰራር እግዚአብሔር ያዳነ? አሁን ያለው አደጋ እንዳይመጣ ያደረገው፣ ዓለም ድብልቅልቋ እንዳይወጣ ያደረገው የእኛ ጸሎት ይመስላችኋል? አይደለም። እግዚአብሔር ቃል ስለገባ፣ አላጠፋም ብሎ ለኖህ ስለማለ ምሎለታል። በውሃ አላጠፋም፣ ከዚህ በኋላ ይሄንን ህዝብ አላጠፋም ብሎ ቃል ስለገባ እንጂ የኔና የእናንተ ጸሎት ብቻ አይደለም። አትጸልዩ ማለት አይደለም። ከጸሎት ያለፈ ጥበቃ ነው እግዚአብሔር እያደረገልን ያለ ነው። የብዙዎቻችሁ ጸሎት የትም የማያደርስ ነው። የብዙዎቻችሁ ጾም የትም የማያደርስ ነው። የእግዚአብሔር ቸርነትና ምሕረት ነው እየታደጋችሁ እያዳናችሁ ያለው ልላችሁ ፈልጌ ነው። ስለዚህ እነዚህ ህዝቦች ባይጸልዩ፣ እነዚህ ሰዎች ኃጢአት እየሰሩ ነው በምድረ በዳ። ይገርማችኋል። እየሰሩ ነው፣ ኃጢአት እየሰሩ ነው፣ እየበደሉ ነው፣ ክፋት እያደረጉ ነው፣ እግዚአብሔር ላይ እያጉረመረሙ ነው። እግዚአብሔር ላይ እያጉረመረሙ፣ እግዚአብሔርን እየበደሉ፣ እግዚአብሔር ግን ስለ እነሱ ይዋጋል። እነሱ የእግዚአብሔርን ተቃራኒ ሐሳብ እያራመዱ፣ ምክንያቱም በምድረ በዳ እግዚአብሔርን የሚያሳዝን መዓት ነገር ሰርተዋል። ይሄን እያደረጉ እግዚአብሔር ግን ስለ ህዝቡ ጠበቃ ይቆም ነበር። አንዳንድ ጊዜ የሚመስለን እግዚአብሔር የሚጠብቀን ጥሩ ስለሆንን፣ ጽድቅ ስለሰራን፣ መልካም አይደለም። በቃ ስሙ ስለተጠራብን፣ በቃ ስሙ ስለተጠራብን ብቻ እግዚአብሔር ይጠብቀናል። አንድ ቀልድ ነገር ሰማሁ፣ በጣም ደስ አለኝ፣ ወደድኩት። አንዲት ልጅ ጠንቋይ ቤት በጣም የምትሄድ ሴት ናትና በኋላ ጠንቋዩ በጣም ሀብታም አድርጓታል። እቺ ጠንቋይ ቤት የምትሄደው ማለት ሰይጣንም ሀብታም ያደርጋል anyway በራሱ መንገድ። ስለዚህ ሀብታም ካረጋት በኋላ ጓደኛዋን እንዲህ ትላታለች፣ ክርስቲያን የሆነች ጓደኛዋን፣ እግዚአብሔርን የምታውቅ ጓደኛዋን፣ አንቺ እስከ መቼ ነው ድሃ ሆነሽ የምትኖሪው? ስለዚህ እንደኔ ጠንቋዩ ቤት ሂጂና ገንዘብ ታገኛለሽ፣ ልውሰድሽ ትላታለች። ያችም ክርስቲያን የሆነችው ሴት ብዙ ዘመን ተንከራታ ባዶ ሆናን ስለነበረ okay የፈለገ ይሁን እባክሽን ውሰጅኝና ገንዘብ ይስጠኝ እንጂ እኔ እግዚአብሔር የሚለውን እክደዋለሁ አለ። በይ እንግዲህ እዛ ሄደሽ እግዚአብሔር እንዳትዪ ቀጥታ ሰይጣን ጠንቋዩን ነው የምታምኚው፣ ጠንቋዩን ነው የምታመልኪው፣ ለጠንቋዩ ነው ሁሉን ነገር የምታደርጊው ብላ ጓደኛዋ ትመክራታለች። ምንም ችግር የለም አረጋለሁ ትላታለች። ያቺ ጓደኛዋን ይዛ ወደ ጠንቋዩ ቤት ስትሄድ ጠንቋዩ ከሩቅ ሲያያት አወቃት። አወቃትና እቺን ልጅ ዞር አድርጊልኝ፣ ወደ እኔ እንዳትመጣ፣ የእኔ ክፍል አይደለችም፣ እጣ አልወደዳትም፣ መንፈሴ አልወደዳትም፣ አውጪልኝ ይላል። በኋላ እቺ ያመጣቻት ሴት no, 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 no፣ ክደዋለች እኮ፣ እግዚአብሔር የሚባል ከዚህ በኋላ አልጠራም፣ ለአንተ ነው የምሰግደው ብላለች ብላ ለጠንቋዩ ትነግረዋለች። ጠንቋዩ ምን አለ? አዎ እሷ ክደዋለች፣ እሱ ግን አልተዋትም አለ። እሱ አልተዋትም፣ እሱ አልጣላትም፣ እሱ አሁንም ከእርሷ ጋር ነዋል። እሷ ብትክደውም፣ እሷ ብትተውም፣ እሷ እግዚአብሔር የለም ብትልም እሱ ግን ይዟታል አለ። አንዳንድ ጊዜ የሚመስለን እኛ እግዚአብሔርን ስለያዝነው የያዘን ይመስለናል። እግዚአብሔርን ስለተጠጋነው፣ more ስለቀረብነው የቀረበን አይደለም። ከምሕረቱ፣ ከቸርነቱ፣ ከታላቅነቱ የተነሳ ነው አሁን በህይወት ያለን። አሁን በህይወታችን የእግዚአብሔር ክብር፣ የእግዚአብሔር እጅ እየተገለጠብን ያለው ከኛ ማንነት፣ ከኛ ጥሩነት፣ ከኛ ጾም ጸሎት፣ ከኛ በጎነት፣ ከኛ አቅም፣ ከኛ ብቃት፣ ከኛ ችሎታ፣ ከኛ የእግዚአብሔርን መንፈስ እላያችን ላይ ከመኖሩ ወይንም ብዙ ዓመት በእግዚአብሔር ቤት ከመኖራችን፣ ጳጳስ፣ ቢሾፕ፣ ፓስተር፣ ወንጌላዊ፣ ነቢይ ስለሆንን እንዳይመስለን። እግዚአብሔር መሐሪ፣ ይቅር ባይ፣ ቸር፣ ደግ ስለሆነ ነው ዛሬም በህይወት ያለነው። ስለዚህ በህይወት የመኖራችን ሚስጥሩ እግዚአብሔር ከኛ ጋር ስለሆነ ነው። እግዚአብሔር ስለማረን ነው። እግዚአብሔር ይቅር ስላለን ነው። እግዚአብሔር ስለተሸከመን ነው። እግዚአብሔር ጉልበት ስለሆነን፣ አቅም ስለሆነን፣ ቸር ስለሆነ፣ በጎ፣ መልካም፣ ሃሌሉያ። እሱ እንዲህ አይነት አምላክ ስለሆነ ነው መኖራችን መቆማችን እንጂ ከኛ መልካምነት የተነሳ እንዳልሆነ እንድታውቁ እፈልጋለሁ። ስለዚህ የእግዚአብሔር ጥበቃ ይገርመኛል። ህዝቡ እየበደለ በምድረ በዳ፣ ህዝቡ እያሳዘነ ከበለዓም ጋር ግን deal ያደርግ፣ እንዳትሰድበው ህዝቤን፣ እንዳትረግመው ህዝቤን፣ እንዳትናገረው ህዝቤን ይለዋል። ዛሬ እርግማን በእናንተ ላይ አይሰራም። የእግዚአብሔር ቃል እንዲህ ይላል፣ ድግምት አስማት በእስራኤል ላይ አይሰራም ይላል። ሟርተኛውን አሳብዳለሁ ይላል። ዛሬ በእናንተ ላይ ድግምት አይሰራም። በእናንተ ላይ የትኛውም አይነት የጠላት ምክር ዝክር አይሰራም። ስለዚህ እመኑ። በጌታ ከሆናችሁ፣ ወደ እግዚአብሔር ከተጠጋችሁ፣ የሆነ ነገር ይሆንብኛል፣ እንትና ደግሞብኛል፣ እንትና አስደግሞብኛል፣ እንትና ቆልፎብኛል አትበሉ። እናንተ ላይ ሊቆለፍ አይችልም። እናንተ ላይ ሊዘጋ አይችልም። እናንተ ላይ አጋንንት ምክሩ ሊሰራ አይችልም። ስለዚህ አይሰራም በሉ። ድግምት በእኔ ላይ አይሰራም፣ አስማት በእኔ ላይ አይሰራም፣ ጥንቆላ በእኔ ላይ አይሰራም በሉ። ስለዚህ በእናንተ ህይወት ላይ እርግማን፣ ጥንቆላ፣ አስማት ሳይሆን የሚሰራው የእግዚአብሔር መንፈስ ብቻ ነው። ይሄንን ልታምኑ ይገባችኋል። በመጨረሻ አንድ ነገር ልበላችሁ። በመጨረሻ ብዬ ሌላ መጨረሻ ልጨምርላችሁ። እስራኤላውያኖች አንድ ጊዜ የሞት መልአክ በግብፅ ምድር ሊያልፍ ነበር። እግዚአብሔርም እንዲህ አለ፣ በግ እረዱ፣ ደሙን በመቃናችሁ ላይ ቀቡት። በመቃኑ ላይ ደም የተቀባበት ቤት ሁሉ የሞት መንፈስ አይነካውም። ደሙ የተቀባበት ሁሉ ምንም ይሁን ምን፣ ማንም ይሁን ማን፣ ከደሙ የተነሳ ያ ቤት safe ነው። በዛ ሰዓት ያ ሰው በድሎ ሊሆን ይችላል። በዛ ሰዓት ያ ሰው አሳዝኖ ሊሆን ይችላል። በዛ ሰዓት እግዚአብሔር ላይ አምጾ ሊሆን ይችላል። ግን መቃኑ ላይ ደሙ ካለ ግን የሞት መልአክ ሰውየውን ሳይሆን የሚያየው ደሙን፣ የሰውየውን quality ሳይሆን፣ የሰውየውን ማንነት ሳይሆን፣ የሰውየውን ደግነት፣ ጨዋነት፣ ፓስተርነት፣ ወንጌላዊነት፣ የተለያየ ነገር ሳይሆን የሚያየው ደሙን። ስለዚህ ከደሙ የተነሳ የሞት መልአክ ያልፋል አለ። ዛሬ አንቺን ያቆመሽ፣ አንቺን ሰው ያደረገሽ፣ አንቺን በቤቱ ያኖረሽ የክርስትናሽ ልክ ሳይሆን የደሙ ልክ ነው። ደሙ ደግሞ ንጹህ ነው። ደሙ ኃይለኛ ነው። ደሙ ብርቱ ነው። ደሙ አቅም አለው፣ ጉልበት አለው። የሞት መልአክ አልፎ ወደ አንቺ ሊገባ አይችልም። ምክንያቱም የደሙ ጉልበት የተሸነፈበት የወደቀበት ስለሆነ ሰይጣን በፍጹም ወደ አንቺ ኑሮ፣ ወደ አንቺ ቤት፣ ወደ አንቺ ዘመን፣ ወደ አንተ ዘመን ሊገባ አይችልም። ስለዚህ እግዚአብሔርን ስለዚህ ጊዜ እጅግ አድርጌ አመሰግነዋለሁ። የክርስቶስ ኢየሱስ ደም ጠባቂያችን ነው። የክርስቶስ ኢየሱስ ደም ከኃጢአት ያነጻል። የክርስቶስ ኢየሱስ ደም ከሲኦል አውጥቶ ወደ ገነት ይወስዳል። ስለዚህ በዚህ ማለዳ በዚህ ቃል ተባረኩልኝ። እግዚአብሔር ከእናንተ ጋር ይሁን። ሰላሙን ያብዛላችሁ፣ ጸጋውን ያብዛላችሁ። ተጠብቃችኋል። ዛሬ አንድ ጸሎት ልጸልይላችሁ። በዚህ ሰዓት በተለያየ ጠላት የሚያስፈራራችሁ፣ የሚያስደነግጣችሁ፣ ይሄ ነገርሽን ይዤዋለሁ፣ ይሄ ነገርን ይዤዋለሁ ለሚላችሁ እስራኤላውያኖችን አስቡ። በምድረ በዳ ኃጢአት እየሰሩ፣ ክፋትን እየሰሩ፣ እግዚአብሔር ላይ ያመጹ፣ እግዚአብሔር ግን ስለ ሕዝቡ በተራራ ላይ ከበለዓም ጋር deal ያደርግ ነበር። እንዳትረግም መርቃቸው ይለው ነበር። እርግማናቸውን ወደ በረከት ይለውጥ ነበር። ዛሬ እርግማንን ወደ በረከት የሚለውጥ አምላክ ነው ያለሽ፣ አምላክ ነው ያለ። ስለዚህ አትፍራ፣ አትፍሪ። ዛሬ በተነገረባችሁ ነገር ላይ እገለብጠዋለሁ። ነገር ተገለበጠ ተብሎ እንደተጻፈ፣ የበለዓም ምክር እንደተገለበጠ፣ ዛሬም የእናንተ ላይ የተመከረ የታቀደ ሁሉ ተገልብጧል እላችኋለሁ። በመንገዳችሁ ላይ የተጠመደ ደግሞ ወጥመድ የሰማይ አምላክ እግዚአብሔር ሰብሮታል። ከማታዩት ከምታዩት ነገር የታደጋችሁ እግዚአብሔር የተባረከ ይሁን። ወዳችኋለሁ፣ አከብራችኋለሁ። ጨርሻለሁ። ኢየሱስ ክርስቶስ ደግሞ በቅርብ ይመጣል። ይሄን ቃል ለተለያዩ ሰዎች share አድርጉ። ምናልባት እናንተ እንኳን ባትጎበኙበት ይሄ ቃል ሰምቶ የሚለወጥ ሰው አለ ብዬ አምናለሁና እግዚአብሔር እንግዲህ ሰላሙን ይስጣችሁ። ተባረኩልኝ። Bye።